ውድ ቤተሰቦቻችን ተመልሰን መጥተናል። እንግዲህ ስለ ስኬት በሚገርም በሚደንቅ መልኩ ተወያይተናል ከወንጌሉ ወልዴ ጋር። ስለዚህ አሁን ደግሞ እንዴት ነው በጣም ልዩ እይታዎችን ከሚሊዮን ጋር አብረን እናሳልፋለን። ሚሊዮን ስለመጣ ከልብ አመሰግናለሁ። በመጀመሪያ
እኔም በጣም አመሰግናለሁ።
Wonderful። ግን ያው ከስኬት ላይ እያወራን ስለነበረ ወደ ሌላ ሀሳብ ከመሄዳችን በፊት አንድ ነገር ደግሜ፣ ስኬት ላንተ ምንድን ነው? What do you think of success?
እሺ፣ በጣም ነው የማመሰግነው። እኔ actually ስኬትን ከመናገሬ በፊት ራሴን ትንሽ ባስተዋውቅ ደስ ይለኛል።
በደስታ።
ሚሊዮን እባላለሁ። ሚሊዮን ታምሬ፣ ባለትዳርና የሶስት ልጆች አባት ነኝ። ነጋዴም ነኝ። ደግሞ አሁን ደግሞ ገበሬ እየሆንኩ ነው። ለእኔ ስኬት እንዴት ነው መሰላችሁ? ለየት ይላል። ገንዘብ አይደለም ስኬት። ስኬት ለእኔ እይታም ነው። ለእኔ ስኬት መለኪያ አለው ብዬ አምናለሁ። አንዳንድ ሰዎች ስለ ስኬት የሚያወሩት ስላላቸው ነገር ብቻ ነው። አንዳንዴ እንደሱ ካየነው ነገሩን እናበላሻለን። ስኬት በኪሳራ ውስጥም ስኬት አለ፣ ለእኔ ማለት ነው። ይሄ የኔ እይታ ነው። እኔ ልጆቼን የመጀመሪያው ልጄ 13 ዓመቱ ነው። ሁለተኛዋ 11 ነች። ሶስተኛዋ ደግሞ 4 ዓመቷ ነው። እና ሁሌ እላችኋለሁ ልጆቼ፣ እኔ ተምራችሁ ጥሩ ትምህርት ቤት ነው ማስተምራቸው። በነገራችን ላይ ማድረግ የምችለውን ማስተማር ስለሆነ እና ግን የምፈልገው ዶክተር ፕሮፌሰር እንድትሆኑ ሳይሆን ሰው ሁኑ ነው የምላቸው። ሰው ሲሆኑ ፓኬጅ ይሆናል። እዛ ውስጥ ስኬት አለ። ሙሉ ሰው ሲሆን ስኬት አለው። በኪሳራ ውስጥም ሆኖ ስኬት አለ። ለእኔ ስኬት በእግዚአብሔር ቋት ውስጥ ሆኖ እግዚአብሔርን የሚፈራ ሰው ስኬታማ ነው። የእውነት ነው። እንደዚህ ነው ልናይ የሚገባን። እይታ ከሆነ እይታ ስለሆነ ስኬት እይታ ነው። ይሄ የኔ እይታ ነው። ሰው ከእግዚአብሔር ጋር ሲሆን ሙሉ ነው። በሰዎቹ እይታ ውስጥ ሲሆን ግን የከሰርክ ትመስላለህ፣ የሌለህ ይመስላል። ግን የሌለን ነገር ወደ መኖር የሚያመጣው በተስፋ ውስጥ ያለ አንድ ነገር እግዚአብሔር ነው እና ለእኔ ስኬት በእግዚአብሔር ቋት ውስጥ መሆን ነው ብዬ ነው የማምነው።
Amazing። ለእኔ ስኬት ገንዘብ አይደለም። ለእኔ ስኬት የሆነ ታዋቂ ሰው መሆን አይደለም። ስኬትን ሙሉ የሚያደርገው በእግዚአብሔር እይታ ውስጥ መሆን ነው። ስኬት እይታ ነው። በጣም ደስ የሚል አገላለጽ ነው። እንደው ዝም ብለህ ቶሎ አቋረጥክ እንጂ ገና እየጀመርከው ነበረ። በደንብ ጊዜ ቢሰጥ ይሄን ነገር ትገፋው ነበር ማለት ነው። Wow፣ ደስ ይላል። So ስለ ስኬት ነው እያወራን ያለ ነው በእርግጥ። እና አንደኛው ስኬት ሰው መሆን ነው። ሰው መሆን ማለት ይሄ ሁለት እግር ሁለት እጅ አይን አፍንጫ መያዝ ብቻም አይደለም። ሰው መሆን ስትል እስቲ ምን ማለት ነው?
በጣም ጥሩ። ሰው መሆን ሲሆን ምንድን ነው መሰለ፣ ሰውን ለመርዳት ዘርን አታስበውም፣ ብሔርን አታየውም፣ ሃይማኖትን አታየውም። ይሄ ነው ለእኔ ሰዎች ናቸው ምለው። በዚህ እይታ ውስጥ ያሉ ሰዎች ሙሉ ናቸው። ለሀገር ይጠቅማሉ፣ ለሰፈር ይጠቅማሉ፣ ለአካባቢያቸው የሚጠቅሙ ናቸው። እና ይሄ ሰው ለእኔ ሙሉ ሰው ነው የምላቸው። እንደዚህ አይነት እይታ ያላቸው ሰዎች፣ እንደዚህ አይነት አመለካከት ያላቸው ሰዎች ናቸው ለእኔ ሙሉ ሰው የምላቸው።
የሚገርም ነው። ሙሉ ሰው ይሴ ግማሽ ሰው።
አዎ፣ ግማሽ ሰዎች ስላሉ።
ግማሽ ሰው አለ።
አዎ፣ ግማሽ ሰው ግማሽ ሰው ምንድን ነው መሰለክ፣ ወገንተኛ ስትሆን ግማሽ ሰው ትሆናለህ፣ ትወርዳለህ።
እስቲ እንዴት ምን ማለት ነው?
ሰው ከሚሆነው ሰው ከተባለበት አስተሳሰብ የወረደ ነው፣ ይወርዳል። ሙሉ ሰው ግን ማንነትህንም አይጠይቅም። በቃ ይሄ ሰው ይሄ somebody ን ለመርዳት ማን ነው አትልም። ሃይማኖቱ ምንድን ነው? ዘሩ ምንድን ነው? ከየት ነው የመጣው? ሰው መሆኑ ሙሉነቱን ያሳያል። ግማሽ ሲሆን ግን ማን ነው ትላለህ፣ ከየት ነው ትላለህ። የወረደ ነገር ነው። ይወርድና ግማሽ ግማሽ እኔ እንጃ ይከብደኛል።
Wow፣ በጣም የሚገርም ነው። ስብዕናን በ quality level ነው እንግዲህ እዚህ ጋር እየተነጋገርን ያለ ነው። እና እኔ እንኳን ግማሽ ሰው ለማለት ፈልጌ አልነበረም። ግማሽ አለ ወይ ልልህ ነበረ፣ ለካ አለ።
I like it. እና ስብዕናን በገንዘብ፣ በብሔር፣ በሃይማኖት፣ በዘር፣ በምን ሲለካ ሰው ያንሳል ማለት ነው። Amazing, amazing። ከዚህ concept አልወጣም because እኛ አብሮነት የሚለውን concept ሰሞኑን እያወራን ነበረና ስለዚህ ሰው ከሰው ጋር ለመኖር ብቁ ሲሆን ሙሉ ሰው ነው። ከሰው ጋር ያለምንም ምክንያት ለመኖር ሲያስብ ሲዘጋጅ ሙሉ ሰው ነው፣ ብቁ ሰው ነው። እና ከሰዎች ጋር ለመኖር precondition የያዘ ሰዓት ሰው ይጎላል ማለት ነው።
በጣም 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 አንድ ከመጽሐፍ ቅዱስ ላይ የሚገርመኝ ሀሳብ አለና ምን ይላል? ቢቻላችሁ እንኳን ከሰዎች ጋር በሰላም ኑሩ ነው የሚለው። ከማን? ከሰዎች ጋር። እና ስለዚህ ሰዎች ማለት በጣም ክቡር የሆነ፣ በእውነት ነው፣ ሰው ማለት ክቡር የሆነውን ነገር ልናወርደው አይገባም። በጣም በእውነት ነው የምላችሁ፣ ሰው ማለት በጣም ክቡር ነው። ብሔር አይደለም፣ ምንም ችግር የለም። አማራ፣ ኦሮሞ፣ ትግሬ መሆን ምንም ችግር የለው።
ፈልገንም አይደለም እንደዛ ይተው።
በጭራሽ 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 እንደሱ አይደለም።
Amazing። አየህ፣ ሰው አሁን የሚወዳጀው ፈልጎ ባላመጣው፣ ገዝቶ ባላመጣው፣ እንደው በግድ ባልሆነው ማንነት ላይ ነው አሁን እየታገልን ያለ ነው። እና just ስብዕና value ዋ የምታንስበት level ም አንደኛው ሰዎችን ባልመረጡት፣ ባልፈለጉት፣ ባልወደዱት፣ ሆን ብለው ባላመጡት ነገር ሰዎችን እንወነጅላለን፣ እንወነጅላቸዋለን። ለምን እኮ እንደዚህ አልሆንክም? ለምን ይሄን ብሔር፣ ለምን ይሄን ሃይማኖት፣ ለምን ይሄንን ብሔር፣ ለምን እንደዚህ አይነት አቋቋም አላመጣም ብለን እኮ ሰው እየጠላን ነው ማለት ነው ስንወርድ። በጣም በጣም ያሳዝናል። በእርግጥ በተስፋ ኢትዮጵያ አብሮነትን የምትለዋን concept ስናነሳ በሀገራችን ውስጥ እንደ እኛ solution based analysis ነው ፕሮጀክታችን የምንሰራው። ፕሮጀክቶች ግን problem based analysis ም ይሰራሉ sometimes። እንደውም አብዛኛው የተለመደው problem based፣ ለምንድን ነው፣ ምን problem አይተሃል፣ ምን solution ይዘሃል ነው የሚባለው። እኛ ደግሞ እንደ አዲስ ወጣት ወይም እንደ ባለራዕይ ወጣት ምን solution አለ፣ ምን problem አለ ብለን የተነሳ ነው። So ምን solution ነው ያለው ብለን ስንነሳ ለአብሮነት ልብ ያለው ወጣት ነው ያልነው። ለአብሮነት ልብ ያለው ወጣት problem ኡ ጋር ስንመለስ ምንድን ነው የሚያደርገው? ከብሔር፣ ከቋንቋ፣ ከዘመድ፣ ከሃይማኖት፣ ከምናምን ከሚባሉ እነዚህ ጥገኛ ማንነቶች ውስጥ ትቶ ሰውን በስብዕና በሙሉ ሰው level የሚረዳ ሰው ስናገኝ ለአብሮነት ልብ አለው እንለዋለን። ያ ሰውዬ ያ ስኬታማው ሰውዬ ማለት ነው። ብዙ ለካ ስኬታማ ሰዎች ኢትዮጵያ ውስጥ አሉ። ከገንዘብ፣ ከዘመድ፣ ከምን ምናምን ሳይሆን ሰውን በሰውነቱ የሚወዱ፣ የሚቀርቡ፣ የሚቀበሉ። You see፣ አሁን እኮ ትዳር ሁሉ ከብሔር ጋር ይገናኛል። ትዳር ከማንነት ጋር ይገናኛል። ትዳር ከፍላጎት ጋር ሳይሆን የሆነ ማነክ ትባላል at end of the day። እና ይሄ ወደዚህ የመጣንበትን attitude አስተካክለን ስኬታማ ሰዎች ሲባል እንደ ሰው ማሰብ የሚችል፣ ፈጣሪውን የሚፈራ፣ ሙሉ ሰው የሆነ፣ ከብሔር፣ ከቋንቋ፣ ከሃይማኖት፣ ከወገን፣ ከምን አልፎ ሰውን በሰውነቱ በፈጣሪው attitude አይቶ፣ ሲጀምር ሰው በፈጣሪ አምሳል ነው የተፈጠረው እና ሰው የሚመስለው ፈጣሪውን ነው። ስለ ፈጣሪ ጋር ሲኬድ ደግሞ እየመረጠ ያንተ ብሔር ያንቺ እንትን ምናምን ሚል አይደለም ፈጣሪ። ስለዚህ ተስፋ የምናደርገው በተስፋ ኢትዮጵያ ለአብሮነት ልብ ያለው ነውና ያንተ message እንደውም ከስኬታማነት አልፎብን ወደ ለአብሮነት ልብ ያለው የሚለውን ወይም አብሮነትን የተላበሰ ወጣት የሚለው ላይ ሄዶብናልና anyways ከልብ አመሰግናለሁ። በጣም ምርጥ ምርጥ እይታ ነው ያነሳህልን። ስለ ተስፋ ነው። ተስፋ ላንተ ምንድን ነው?
በጣም ነው የማመሰግነው። የኔም ሀሳብ ሁሌም የምቀጣጠልበት የነበረ ስለነበረ፣ የሚገርማችሁ ኢትዮጵያ ተስፋ አላት ብቻ ሳይሆን፣ ኢትዮጵያ ተስፋ አላት ብቻ ሳይሆን ተስፋዋ ደግሞ እየታየ ነው። በእውነት ነው የምላችሁ፣ በጣም እየታየ ነው። ይህንን እንዴት ልትቻልክ ብትሉኝ የሚታዩ እያቆጠቆጡ ያሉ ነገሮች አሉ። የሚታይ ዘር ነበረ። ያ ዘር አሁን እየወጣ ነው፣ እየበቀለ ነው። የኢትዮጵያ ተስፋ፣ የኢትዮጵያ ከፍታ እየታየ ነው። ምንድን ነው ብትሉ ዓለም ሁሉ በአንድ ጊዜ ስለ ኢትዮጵያ እያወራ ነው። በዚህን ሰዓት ዓለም ሁሉ ኢትዮጵያ ማነች? እቺ ኢትዮጵያ ከዚህ በፊት የት ነበረች? ከዚህ በፊት ማናቃት? በፈረንሳይኛ ይወራል፣ በአረብኛ ይወራል፣ በ Spanish ይወራል፣ በብዙ በብዙ ቋንቋዎች ስለ ኢትዮጵያ እየተነገረ ነው። ምናልባት አንዳንዴ በእውነቴ ነው ለመናገር የምፈልገው የውጭ ሚዲያዎች ባለውለታችን ናቸው። Specially CNN፣ BBC፣ አልጀዚራ፣ አዎ ባለውለታዎቻችን ናቸው። ምንድን ነው ይህንን የምለው? Promote እያደረጉን ነው። የኢትዮጵያን ተስፋ፣ የኢትዮጵያን ከፍታ ሳንከፍላቸው promote እያደረጉ ነው። የሚገርማችሁ በመጽሐፍ ቅዱስ ላይ አንድ ቦታ ላይ ጳውሎስ የሆነ የሚለው ነገር አለ። የሆነ ቦታ ክርክር ይነሳና ክርክሩ ምንድን ነው? ጳውሎስን ለመተቸት ነው።
ጳውሎስን እየተቹ ግን ክርስቶስን ይሰብኩ ስለነበረ ተዋቸው አለ። በአንድም በሌላ መንገድ ክርስቶስ ስለሚሰበክ በመጥፎ በኩል በመጥፎ አስበው ግን ክርስቶስን ከፍ እያደረጉት ነው ይላል። ስለዚህ አሁን ኢትዮጵያ ላይ እየተደረገ ያለው vibe በጣም የሚገርም እና ኢትዮጵያ ከፍላ የማትጨርሰው promotion ነው። Promote እያደረጉን ነው። ለምን መሰላችሁ? ከፍታዋ ብድግ ሲል ያኔ አሃ ከዚህ በፊትማ ሰምተናታል። ኢትዮጵያ እኮ ማለት ሰምተናል ነበረ። ከዚህ በፊት ስታወሩላት ነበረ። ቀድማችሁ አስተዋውቃችሁላት ነበረ የሚባለው። እኛም ይመስለን fake news ነው። Of course fake news ነው። ግን በዛ ውሸት በሚመስለው ነገር ላይ ኢትዮጵያን ወደ ከፍታ እያመጧት ነው። ከፍታዋ እየታየ ነው።
Amazing፣ በጣም ይገርማል። የሰዎች እይታ እንግዲህ በጣም diversified ነው። በጣም ምርጥ እይታ ነው ያየው። So ኢትዮጵያን የሚያውቅ አለ፣ የማያውቅ አለ፣ የሚያውቃት አለ፣ የማያውቃት አለ። So ይሄ የሚዲያ campaign እኛ ላይ የሚደረገው fake news and false news እኛን more promote እያደረገን ነው። ኢትዮጵያን እያነሳት ነው። ኢትዮጵያን ታዋቂ እያደረጋት ነው እና በጣም ደስ ይላል። ስለ ተስፋ ነው እያወራን ያለ ነው። ኢትዮጵያ ተስፋ አላት። የሚታየው ጨለማ ወይም ይሄ አሁን ያለው ግርግር ወይም አሉታዊ attitude ወይም አኳኋን ምንድን ነው መዝለያችን መስፈንጠሪያችን እንጂ ወደኋላ የሚመልሰን አይደለም። የኢትዮጵያ ተስፋ እንዴት ይታያል በግል?
ይሄ ሁሉ ግርግር ባይመጣ ኖሮ የኢትዮጵያ ተስፋዋ ገና ነበረ፣ ገና አልነቃችም ነበረ ነው የምለው እኔ። ግርግር ዝም ብሎ አይመጣም። አንዳንዴ ምንድን ነው የሚባል ነገር አለ መሰላችሁ፣ ሊነጋ ሲል ይጨልማል። በጣም ጨለማው በዛ፣ ረሃቡ በዛ፣ ጦርነቱ በዛ፣ ሐሜቱ በዛ፣ እርስ በርስ መባላቱ በዛ። Literally ማየት ከፈለጋችሁ ከሌሊቱ 8 ሰዓት ላይ መጨለም ነበረበት፣ ግን ወጋገን ነው የሚታየው። እንደገና ደግሞ ሲነጋጋ 11 ሰዓት ላይ ሰዎች ቢመለከቱ ድፍን ጨለማ ነው። ምን ማለት ነው? በጣም ግራ የሚያጋባ ነገር ነው። ስለዚህ የኢትዮጵያ ተስፋ ደርሷል ማለት ነው። በጣም ነገሮቹ በዛብን፣ መሻገር እኔ እንጃ የኢኮኖሚ ሁኔታ ሁሉ ሰው ይኖራል በማይባልበት ሁኔታ ውስጥ ሰዎች እየኖሩ ነው። ግን ልንገራችሁ በእውነት ተስፋዋ መጥቷል። ሌላ ማሳያ እኔ ሶስት ነገሮች አሉኝ። ከዚህ በፊት ተስፋችን ሞቶ ደንዝዞ ነበረ። አንደኛው ሶስቱን ልጥቀሳቸውና ቀስ ብዬ ልዘርዝራቸው። አንደኛው አስተማሪ ነው። ሁለተኛው ወታደር ነው። ሶስተኛው ገበሬ ነው። አራተኛ ለመጨመር መሪ ነው። እና አስተማሪ ምንድን ነው? ሁሉ ነገር ነው። አስተማሪ ማለት ወላጅ ነው። አስተማሪ ማለት የሚኮተኩት ነው። ከዚህ በፊት ኢትዮጵያ ውስጥ አስተማሪ ወድቆ ነበረ። አሁን የአስተማሪ ከፍታ ብድግ እያለ እያቆጠቆጠ ነው። እንደዚህ ለማሳያ እንዲያውም በከተማችን በከንቲባው ጽሕፈት ቤት መሰለኝ ለመንግስት ትምህርት ቤቶች የመኖሪያ ቤት፣ የትራንስፖርት ነፃ፣ ይሄ ምልክት ነው። በጣም ለእኔ ነው፣ ይሄ እኔ እይታ ነው፣ ምልክት ነው። እየታየ ያለ ነገር ምልክት ነው። አስተማሪ ሲነሳ ሀገር ትነሳለች። ወታደር እንደ ወታደር ድሮ የወታደር ልጅ መባል በጣም ክብር ነበር። የወታደር ልጅ መባል pride ነው። የእውነቴን እና ሰው ሁሉ ሲያድግ እኔ ወታደር መሆን እፈልጋለሁ ነው የሚለው። ከዚህ በፊት ጠቅላይ ሚኒስትሩ ምን አሉ? ወታደርነት ተመዝገቡ እኮ ስንል የሚመጣ ሰው ጠፋ አሉ። አሁን ግን ሳይፈልግ ቷ ቷ ቷ እያለ እየወጣ ነው። እኔም ለወታደር እኔም ለወገኔ ወታደር ነኝ እያለ የሚያቆጠቁጥ ነገር እያየን ነው። ወታደር መሆን ክብር መሆኑን እያየን ነው። የእውነቴን ነው የምላችሁ፣ ምልክት ነው። ነገሩ ከመምጣቱ በፊት መጀመሪያ ጥላ ነው የሚታየው፣ መጀመሪያ ምልክት ነው። ሶስተኛው ደግሞ ገበሬ ነው። እንደ መቼም አለመታደል ሆኖ አገራችን ላይ ገበሬዎች ለብዙ ጊዜ ተሰቃይተዋል። ሰዎችን እንኳን ስናጥላላ አንተ ገበሬ ነው የምንለው። በነገራችን ላይ ገበሬ የሚጠላ ገበሬ የሚከበር ነው። ገበሬን ያላከበረች ሀገር የወረደች ነች። ገበሬ ብድግ ሲል አገሪቷ ከፍ ትላለች። እሱ ሰርቶ ያላመጣው እንዲያውም አንድ ጊዜ በመጽሐፍ ቅዱስ ላይ መቼም ሰው የአፉን ፍሬ ይበላል ይላል። ምንድን ነው ይሄ ገበሬ ይሄ ገበሬ ስትል ገበሬውን curse ነው የምናደርግበት፣ curse ነው መሬቱ እንዳያፈራ ነው። አሁን ገበሬዎቻችን ባለ ትራክተር፣ በእውነት ትልልቅ ቤት ያላቸው፣ ትልልቅ መኪና እየሰሩ ነው፣ ብድግ እያሉ ነው። ይሄ ምልክት ነው። አገራችን ለመነሳት ምልክቷን እያየን ነው። ሌላ አራተኛ ለመጨመር የምፈልገው መሪ ነው። መሪ አለመታደል ሆኖ እኛ የለመድነው መሪ የሚቀጣ፣ የሚገርፍ፣ ኃይለኛ ነው። መሪ ግን እንደሱ አይደለም። እንደ እግዚአብሔር ቃል ላይ ነው እኔ ትንሽ ማውራት የምፈልገው። መሪ ማለት servant ነው፣ አገልጋይ ነው፣ ባሪያ ነው፣ የወረደ ነው። እንደዚህ የወረደ መሪ ሲመጣብን እንደነግጣለን። እንደ ሀገር እንደ ሕዝብ ለመቀበል ስላለመድነው። አዎ። እና መሪ ከፊት ሲሆን እንደነግጣለን። እኛ የለመድነው መሪ ከኋላ ሲሆን ነው። ከኋላ የሆነ መሪ ነው እና የሚቀመጥና መሪ እንዲያውም የለመድነው ባለስልጣን የሚል ነው። እሳቸው እኮ ባለስልጣን፣ መሪ ማለት ባለስልጣን አይደለም። መሪ ማለት አገልጋይ ማለት ነው። የህዝብ አገልጋይ servant ማለት ነው። እንደዚህ አይነት መሪ ስታዩ አገሪቷ በእውነትም ተስፋ አላት፣ አገሪቷ በእውነትም እየተነሳች ነው እንላለን። ይሄ በእውነት የኔ እይታ ነው፣ የምጠብቀውም ነው።
Wow፣ በጣም amazing ነው። የኢትዮጵያ ተስፋ የሚታይ ነው። የኢትዮጵያ ተስፋ የሚጨበጥ ነው። የኢትዮጵያን ተስፋ ሳይ ተስፋ እንዳለ ማውቀው አንደኛ አስተማሪ መከበር ጀምሯል። መምህራን መከበር ጀምረዋል። ሁለተኛ ገበሬው የተሻለ ህይወት መኖር ጀምሯል። ገበሬው። ሶስተኛ ወታደር ለሀገሩ ሆን ብሎ የሚወጣ፣ ትዳሩን፣ ኑሮውን፣ ገንዘቡን ትቶ እንደ ሀገሬማ ብሎ የሚወጣ ወታደር፣ ደግሞም የሚከበር ወታደር ተፈርቷል፣ ወጥቷል ሀገራችን ላይ። ይሄ የኢትዮጵያ ትልቅ ተስፋ ማሳያ ነው። ምርጥ አባባል። ሌላኛው መሪ፣ ለዛውም ደግሞ servant leader፣ amazing። ኢትዮጵያ የሚደበድባት፣ resource ዋ የሚያጠፋባት፣ ወደኋላ የሚያስቀራት፣ የሚተቻት፣ የሚነቅፋት፣ ስሟን ማይጠራላት ብቻ ሳይሆን የሚወዳት፣ የሚያከብራት፣ ከፍ የሚያረጋት፣ ከፊት ሆኖ ህዝቦቿን ወደ ስኬት ወደ ከፍታ የሚያወጣላት፣ የተሻለ ደርዝ ላይ የሚያንደረድር መሪ በማግኘቷ በጣም ደስተኞች ነን። ኢትዮጵያም ተስፋ እንዳላት የምናይበት ነው። ፈጣሪን የምናመሰግንበት መንገድ ነው። ተስፋ ወደ ተስፋ ልመልስ ነው ሚሊ፣ በጣም ነው የተመቸኝ። By the way, you are amazing, wow። ተስፋ በምን ይደረጋል?
በመጀመሪያ ተስፋ የሚደረገው በእግዚአብሔር ነው። እንደ ሀገር ማንኛውም ሃይማኖት ውስጥ እግዚአብሔር አለ። ምንም ይሁን እስላም ይሁን ክርስቲያን ይሁን የምናመልከውን እግዚአብሔር አለ። እሱ ላይ ነው ተስፋ ያለን፣ በምናየው ነገር አይደለም። ሰው እግዚአብሔር ላይ ተስፋ ሲያደርግ በእውነት ነገሮቻችን ይስተካከላሉ። ሰው እግዚአብሔር ላይ ተስፋ ሲያደርግ ስራ መስራት ይጀምራል። ሰው እግዚአብሔር ላይ ተስፋ ሲያደርግ እርዳታን መጠበቅ ያቆማል። No፣ ራሴ መስራት እችላለሁ፣ ራሴ መንቀሳቀስ፣ እኔ መራመድ እችላለሁ የማለት እንትን ይጀምራል። እና የመጀመሪያው ተስፋ በእግዚአብሔር ላይ ነው። ይሄ ስል በማንኛውም ሃይማኖት ላይ ልናየው ስለምንችል ማለት ነው። ቀጥሎ እንዲያውም ትንሽ ወደ ኋላ ልመልስህና መሪ በሚለው እንትን ላይ ያልጨረስኩት ሀሳብ ነበረ፣ እሱን እመለስበታለሁ። መሪን እንዲያውም ከምን ጋር አመሳስለዋለሁ መሰላችሁ? ለብዙ ሰው ግራ ያጋባል። ከአህያ ጋር አመሳስለዋለሁ። አህያ በነገራችን ላይ በኢትዮጵያ ባህል ላይ በጣም የተናቀ፣ የተዋረደ፣ የሚገርማችሁ ግን በዓለም ላይ የሚመታ፣ እንዲያውም ስንመታ ሁሉ በጣም በሚገርም ሰዎችን ስሰድብ፣ ሰውን ስንሰድብ የመጨረሻ ስድብ አንተ አህያ፣ አንተ ደደብ ነው የሚባል። የሚገርማችሁ ግን አህያ ማለት servant ማለት ነው። በመጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ ከነበሩት እንስሶች በሙሉ pick ያደረገው አህያን ነበረ። በጣም የሚገርመው ብዙ እንስሶች ነበሩ፣ ብዙ የተመረጡ ነበር። ግን በሰዎች ዘንድ የተናቀችውን የአህይቷን ውርንጭላ ነበረ በሆሳና ጊዜ እንዲዘጋጅለት፣ ያውም እሷ ላይ ተቀምጦ ሆሳና እየተባለ እንዲሄድ የተደረገለት። ሌላ አሜሪካን ሀገር በስልጣኔ አደጉ የሚባሉት ሀገሮች ሁለት ናቸው። በስልጣኔያቸው በዲሞክራሲ እንትኖች ዲሞክራቱና ሪፐብሊካን። የሚገርማችሁ የዲሞክራቱ ሎጎ ምን እንደሆነ ታውቃላችሁ? አህያ ነው። አህያ ነው። ዲሞክራቶች ዛሬ represent የሚያደርጋቸው አህያ ነው አርማቸው።
ምንድን ነው ሲባል we are servant ነን፣ እኛ አገልጋዮች ነን፣ እኛ ገዢዎች አይደል። የሚገርም ነው። ሎጎውን ገብታችሁ ማየት ትችላላችሁ። አህያ በእውነቴ ነው፣ ኢትዮጵያ ውስጥ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምስራቅ፣ even በመካከለኛው ኢትዮጵያ በአዲስ አበባ ብታዩት ዛሬም ድረስ የምታገለግል እንስሳ፣ ደከመኝ ሰለቸኝ የማትል፣ በእውነት እኮ ነው የምላችሁ፣ ምንም ነገር ግን ያልተደረገላት፣ ሁሌ እንደተገፋች። መሪዎቻችንም እንደዚሁ ነው። እኔ መሪ በእውነት እያየሁት ያለው መሪ he servant፣ አገልጋይ ነው። Literally አገልጋይ፣ ከምንም የሚጠብቅ አይደለም። ሰዎች ስላለመድን ይሁን ምናልባት ከባድ ነው። አንዳንዴ እድሉ ሲያልፈን በኋላ ሊቆጨን እንዳይገባ እድሉ ሲመጣ ልንጠቀምበት ስለሚገባ አህያ ማለት በእውነቴ ነው ልናከብራት የሚገባ፣ even ቢቻል እንኳን ከተማ ላይ ትልቅ ሐውልት ቢቆምላት ክብር ነው እንጂ ውርደት አይደለም ለአህያ።
እንግዲህ በደንብ ሲገባንና ስናጣጥመው ያልገባንን ነገር መኖር ከባድ ነው። በመሰረቱ እስኪገባን ዋጋ ያስከፍላል እና እድልንም ማጣት ደግሞ በጣም ከባድ ነው። አንዳንድ እድሎች አሉ፣ አንዴ ነው የሚመጡት። አንዳንድ እድሎች አሉ፣ ምናልባት ሁለት ጊዜ ይመጣሉ። ያ ካለፈ በኋላ ግን ተመልሶ ለማግኘት ይከብዳል። ስለዚህ ኢትዮጵያውያን እድላችንን፣ ፈጣሪ የሰጠንን፣ ሰው የሰጠንን አይደለም፣ ፈጣሪ የሰጠንን opportunity፣ ነጻነታችንን፣ አብሮነታችንን፣ ሰላማችንን፣ እድገታችንን፣ ራሳችንን ማስተዳደራችንን፣ ለሌሎች ምሳሌ የመሆንን እድል መጠቀም አለብን እና ልዩ የመሆንን እድል አንዴ አግኝተናል። Abuse ለማድረግ መሄድ የለብንም። You see, አፍሪካውያን አንድ ጊዜ ወደ በቅርብ ነው ዩጋንዳ የሄድኩኝ፣ አንድ የካሜሩን፣ እንደውም Youth Network ኢትዮጵያ ላይ ለቅቄዋለሁ ቪዲዮ፣ እና የካሜሩን አካባቢ ሰው አገኘሁኝና ወዴት ነህ ስለው ወደ ዩጋንዳ እየሄድኩ ነው፣ እኔም ዩጋንዳ ነኝ፣ እና ስልክ አጋጣሚ ሆኖ ለቀዋለሁ ይሄን ቪዲዮ እንደገና፣ እና እንዲህ አድርጌ ነው ማወራው፣ በሰልፊ ነው ማወራው። እኛ አፍሪካ ያለን ሰዎች በጠቅላላ በእናንተ እንኮራለን አለ፣ በኢትዮጵያውያን። ለማየት ከፈለክ አብዛኞቻችን በእናንተ ባንዲራ ተመርኩዘን ነው ባንዲራችን ያደረግነው አለ። ሲቀጥል pride የምናደርገው በአዲስ አበባ፣ በአፍሪካ ዩኒየን፣ በኢትዮጵያ ሲባል pride እናደርጋለን አለኝ። እናንተ you've been never colonized፣ ቅኝ አልተገዛችሁ፣ ባርነት ውስጥ አልነበራችሁ፣ ነፃ ዜጎች ናችሁ። በእናንተ እንኮራለን። አንድ ሌሎች ምንድን ነው የሚሉት? እኛ እኮ 17 ዓመት ነው የተገዛነው፣ እኛ እኮ 50 ዓመት ነው የተገዛነው። ሲፎካከሩ ራሱ በቁጥር ነው እንትን የሚሉት። እኛ እኮ 30 ዓመት ብቻ ነው ምናምን ነው የሚሉት። እኛ 50 ዓመት ነው፣ እኛ 100 ዓመት ነው ነው የሚሉት። ይሄን opportunity miss ለማድረግ የተዘጋጀ ዜጋ አለ። ይሄንን ማቆም አለብን። ይሄ ልዩነት አንድ ጊዜ እጃችን ላይ በአባቶቻችን ደም፣ በአባቶቻችን አጥንት አንድ ጊዜ እጃችን ላይ ገብቷል። ይሄንን የሚያበላሽ ዜጋ ትውልድ ሳይሆን መኖር ያለበት የሚያስቀጥል፣ ነፃነቱን የሚያስቀጥል፣ ራዕይ የሚያስቀጥል፣ ክብርን የሚያስቀጥል፣ ስምን የሚያስቀጥል መሆን አለበት። እና ኢትዮጵያ የምንታወቅበት በውጪ መልካም ስም ቢኖርም በውስጥ ደግሞ አለመግባባት፣ ብሔርተኝነት፣ ሃይማኖተኝነት፣ ዘረኝነት፣ ክፉ ማንነቶች እኛ ውስጥ አሉ። እነሱን ደግሞ ማጽዳት አለብን። እነዚህ ደግሞ አሁን የሚመጣው generation digital community ነው። አይቶታል ክፋቱን፣ አይቶታል የማይረባ ነገሮችን። ስለዚህ ይህን ምን ማድረግ አለብን? ማስተካከል አለብን። የኢትዮጵያ ተስፋ እውን የሚሆነው ለልጆቻችን playground ኡን ቆንጆ አድርገን ስናሳልፍ ነው። መቼም አንድ አባት ምንድን ነው የምትመኘው? ለራሴ መብላት፣ ለራሴ መጠጣት፣ ራሴ ማሳደግ ምን አይልም፣ ልጆቼ ይላል። ልጅ ያለው ነው ይሄ የሚያውቀው። ወጣቶች ምናልባት አልወለዳችሁም ይሆናል፣ ዘር ግን በውስጣችሁ አለ። ነገ ማግባታችሁ፣ ነገ መውለዳችሁ አይቀርም። ስለዚህ በጣም ተጠንቅቆ ማሰብ ይጠይቃል። እያንዳንዱ ምንዘራት ነገር ትበቅላለች። Last time እያወራው ነበረ። መዝራትና ማጨድ፣ መምሸትና መንጋት፣ ማግባትና መውለድ፣ መሞትና መወለድና መሞት የማይቀሩ ነገሮች ናቸው። በማይቀረው ነገር ውስጥ ግን የዘራነው ጠባሳ መልሶ የሚጎዳን፣ መልሶ እንቅፋት የሚሆንብን፣ መልሶ ራሳችንን የሚጎዳን ከሆነ ዛሬ conscious መሆን አለብን። ስለዚህ የኢትዮጵያ ከፍታ ላይ አሁን ወደምንፈልገው የልማት፣ የእድገት፣ የብልጽግና attitude ላይ ከሆነ፣ ብልጽግና ስላችሁ በቃ የ mental ም ብልጽግና አለ፣ የአእምሮ ብልጽግና አለ፣ የመከባበር፣ የመግባባት፣ የአስተሳሰብ ብልጽግና፣ የ attitude ብልጽግና፣ ሰውን እንደ ሰው የማየት፣ የመከባበር፣ የመቀባበል፣ ሩቅ የማየት። ይሄ በመሪዎችም ቢሆን በማንም ቦታ ላይ ለእኔ ብቻ የኔ ብቻ ከሚል attitude መውጣት፣ አርቆ 100 ዓመት ማሰብ፣ አርቆ 200 ዓመት ማሰብ፣ አርቆ ቢያንስ 50 ዓመት ማሰብ መቻል የሙሉ ሰው ባህሪ ነው ብዬ አስባለሁ። እና እንግዲህ ተስፋ በምን ይደረጋል ነው? በእግዚአብሔር መጀመሪያ ተስፋ ይደረጋል። ሁለተኛ በራዕይ ተስፋ ይደረጋል። በሀገራችን ራዕይ ተስፋ ማድረግ አለብን። ይሄ ምንድን ነው? ኢትዮጵያ ወዴት ነው የምትሄደው? ይሄ ማወቅ ያስፈልጋል። ሁሉም ወጣት by the way አገሬ ወዴት እየሄደች ነው፣ የልማት ጉዞዋ ወዴት ነው፣ የእድገት ጉዞዋ ወዴት ነው የሚለውን ወጣቱ እኮ ማወቅ አለበት። እና እንደ ሀገር ሁላችንም inclusive growth ውስጥ መግባት አለብን። ዳር ቆመን ተቺ ተሳዳቢ ሳይሆን አውቀን እዛ እድገት ላይ comment የምንሰጥ፣ አስተያየት የምንሰጥ እና ለአብሮ እድገት የበኩላችንን የምንወጣ በሀገር ተስፋ ይደረጋል። በቤተሰብ ተስፋ ይደረጋል። በራስ ራዕይ ተስፋ ይደረጋል። በስኬታማ በመሆን ውስጥ ተስፋ ይደረጋል። በብዙ ነገር ተስፋ ይደረጋል ብዬ ተስፋ አደርጋለሁ። ተስፋ ያለውና ተስፋ የሌለው ሰው ውስጥ ትልቅ ልዩነት አለ ብዬ አምናለሁ። አንተ ምን አይነት ልዩነት ታያለህ እዛ ውስጥ በግለሰብም በህብረተሰብ ደረጃ?
እንደዚህ አይነት ነገር ስትመልሰው ምንድን ነው? አንደኛ የሞተና በህይወት ያለ እንደማለት ነው። በሞትና በህይወት መካከል ነው። ተስፋ ያለው ሰው ሁሌ ብትከስርም ትነሳለህ። ዛሬ ብታጣ ነገ እንደምትሰራ፣ ነገ እንደምታገኝ ስለምታውቅ ብድግ ትላለህ። የሞተ ሰው የሞተ ነው። ብትነካውም ብትቀሰቅሰውም የሚንቀሳቀስ አይደለም። ብዙ ሰዎች በሀገራቸው ጉዳይ የሞተ ነገር ስሜት አለ። እኔ እኮ ይሄ ነገር አይታየኝም። እኔ ደግሞ the opposite ነው የማየው። ሀገሬ ብዙ ነገር እያሳየች ነው፣ ደግሞም እያየው ነው፣ ደግሞም እጠብቃለሁ። ያውም ሩቅ አይደለም፣ የቅርብ ጊዜ ነው። በጣም በቅርብ ጊዜ እነዚህ በሁለቱ ሰዎች መካከል ያለውን እኔ በዚህኛው ወገን ነኝ። እኔ ተስፋ አገሬ በጣም በከፍታ ላይ፣ ከፍታ ብቻ ሳይሆን በእውነት ከፍታ። ከዚህ በፊት ከኢትዮጵያ ኬንያ ይሻላል ብለናል። ከኢትዮጵያ ሶማሌ ይሻላል ብለናል። አየነው እኮ ሰው በባህር ሄዶ ሞተ። አሁን ደግሞ ኢትዮጵያ ትሻላለች ብለው 1 ሚሊዮን ዲያስፖራ ወደ ሀገሩ መምጣት ማለት ምልክት ነው። አያ ተስፋ አለ ማለት ነው። የሚታይ ነገር ወደ 1 ሚሊዮን የመጣው ዲያስፖራ እኮ ጭፍን አይደለም፣ እውርም አይደለም። ስላየ ነው፣ የሚታይ ነገር ስላለ ነው። የሚታይ ነገር አለ። በመጽሐፍ ቅዱስ ላይ ኢትዮጵያ ነብር ዥንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን አይለውጥም ይላል። ብዙ ሰዎች ብዙ ሀገር የአፍሪካ ዜጋዎች ወገኖቻችን ዜግነት ሲቀይሩ እኔ እዚህ ሀገር ዜጋ ነኝ ነው የሚለው። ኢትዮጵያዊ ግን አሜሪካዊ ሲሆን ኢትዮጵያዊ ነኝ ነው የሚለው። አብሮ መቼም የማይቆረጥ ነገር አለ። እኔ አንዳንዴ ግርም ነው የሚለኝ። አብሮ የተሰፋ ነገር አለን። አብሮ የተጣበቀን ነገር አለ። መለየት አይቻልም። እና እነዚህን ሁለቱን ሰዎች አንዱ የሞተ ነው፣ አንዱ በሕይወት ያለ ነው። ለመጨመር አንደኛው ላይ ልጨምርልህና በሰማሪያ ረሃብ ነበረ ይላል በመጽሐፍ ቅዱስ ላይ። ሰማሪያ በጣም ረሃቡ ከብዛቱ የተነሳ ሁለት ሴቶች ዛሬ ልጅሽን ልብላና ነገን ደግሞ የኔ ልጅ እንበላለን። የሚገርማችሁ የእውነተኛ ታሪክ ነው፣ በመጽሐፍ ቅዱስ ላይ የሆነ ነው። ከዛ የአንደኛው ልጅ ተበላ። በሁለተኛው ቀን ያንቺ ልጅ ነው አለች። ንጉሱ ጋር ደረሰ ክሱ። ንጉሱ እንዴት ሊሆን ይችላል ምናምን፣ ንጉሱ ልብሱን ቀደደ ይላል። ረሃቡ የሰው ልጅ እስከ መበላት የደረሰበት ጊዜ ነበረ። እንደገና አንድ የአህያ መንጋጋ በ50 ብር የተሸጠበት የኑሮ ጣራው ከፍ ያለበት ጊዜ ይመስላል። እኔ ግን እነግራችኋለሁ፣ በእውነቴ ነገ ለውጥ አለ። ኢትዮጵያ ላይ ነገ የሚታይ በጣም የሚገርም ለእኛ ብቻ ሳይሆን ለአፍሪካ የሚተርፍ ተስፋ አለ። እኛ ስንነሳ እነሱ ብድግ ይላሉ። ደግሞም የሚጠብቁት ብዙ ጊዜ አይታችሁ ከሆነ ኢትዮጵያ ብድግ ስትል አፍሪካ ብድግ ትላለች። ኢትዮጵያ የአባይን ግድብ ስትገድብ ጎረቤት ደቡብ ሱዳን ምን አለች? አሁን እኔም ግድብ እገድባለሁ አለች። የሚታየን እነሱ የሚፈሩት የነበረው ኢትዮጵያ ብድግ እንዳትል ነበረ። ኢትዮጵያ ተስፋዋ ብድግ ከተነሳች፣ ከሰራች፣ ከተለወጠች እርዳታ ታቆምና በራሷ ብዙ፣ እኛ እኮ አንድ ነገር ልንገራችሁ፣ ብዙ resource አለን። Resource manpower አለን። ምን አይነት manpower መሰላችሁ? Fertile የሆነ Fertile ማለት የሚወልድ ማለት ነው። ውጭ ዓለም ላይ ወጣቱ እንኳን የሚወልድ አይደለም። Resource አለን፣ ውሃ አለን። ይሄ ሁሉ ወጣት ወደ ስራ ቢገባ እንዴት ሀገር ብድግ አትል?
በጣም የሚገርም እይታ ነው እና ተስፋ በጣም ስንቅ ነው። እንግዲህ ስለ ተስፋ በጣም ብዙ ጊዜ አውርተናል፣ በጣም ብዙ ተነጋግረናል። የሚያልቅ ጉዳይ አይደለም፣ እንደ ጅረት የሚሄድ ጉዳይ ነው ተስፋ። እና እዚህ ውስጥ መቼም እየሰማችሁ እየተከታተላችሁ ያላችሁ ሰዎች የኔ ተስፋ ምንድን ነው? ተስፋዬ ምን ላይ ነው ያረኩት? ተስፋዬን እንዴት ነው ያዝኩት? ምንድን ነው ተስፋ እያረኩኝ ያለሁት እንደምትሉ እንደምትጠይቁ ተስፋ አደርጋለሁ። ምክንያቱም በተደጋጋሚ ሆን ብለን ስናወራ እየቀለድን አይደለም። ይሄንን የረሳ፣ ይሄን ያላስታወሰ፣ ይሄን ያልያዘ ሰው ከንቱ ነው። በቃ ማለት ጊዜውን እያባከነ፣ ራሱ ላይ እየተጫወተ፣ ግቡን ረስቶት እንደ ሰው ሳይሆን በቃ ከስብዕና ጎድሎ እየተንቀሳቀሰ ያለ ሰው ነው ማለት ነው። እንደው ስለ ተስፋ ሲወራ የታመመ ሰው፣ ህመም ውስጥ ያለ ሰው አንድ ነገር ግብ ያደረገው ነገር ካለ መካከል ላይ ተስፋ ያስፈልገዋል። Because ያለ ተስፋ ግቡን ማሳካት አይችልም። አንድ ትልቅ ባለስልጣን ናት። ተስፋ ኢትዮጵያን ስጀምር ነገርኳት። ወጣቱ ተስፋ ቆርጧል። የሚሰማው የሚያየው በሀገሩ ላይ ተስፋ የሚያስቆርጥ ነው እና በማህበራዊ ድረገጽ ደግሞ በተለይ በቃ አለክ፣ ወደክ፣ ጠፋክ፣ ተሰበርክ፣ ሞትክ፣ ተበተንክ የሚሉ ሜሴጆች ናቸው የሚስተዋሉት። እናም ደግሞ human psychology ላይ አእምሯችን ፈጥኖ አሉታዊውን ነገር ያያልና እንደው በተደጋጋሚ ሆን ብለን አዎንታዊ ነገሮችን በመስራት በ social media የህብረተሰባችንን አእምሮ divert ማድረግ አለብን፣ ወደ አዎንታዊነት ወደ ተስፋ መስራት አለብን አልኳት። በቃ የት ነው መስራት የምትፈልጉት? እንዴት ነው መስራት የምትፈልጉት? ይሄ ትክክለኛ ነገር ነው፣ ቶሎ support አደርጋለሁ አለችና ግን አንድ ነገር አለችኝ። የዛሬ HIV AIDS የመጣ አካባቢ ሁለት ባልና ሚስት HIV AIDS ያዛቸው አለ እና ከተጋቡ ምናልባት 10 ዓመት ምናምን ነው አለች። እና ሰውየው እኔማ አልሞትም፣ ራዕይ አለኝ፣ አልሞትም አላሉ፣ አልሞትም። እናትየው ሚስትየው ግን በቃ HIV AIDS ያው ታውቃላችሁ፣ ሰው ይገላችኋል፣ ሀሜት አለ፣ syndrome ኡ negative ነው፣ ሰው ፊት መድኃኒት አይገዛም፣ ተደብቀ ነው የምትውጠው። HIV AIDS ስድብ ነው፣ በጣም እንትን ነው። ጨነቃት። Psychologically ተቦረቦረች። ሰው ፊት መቆም ፈራች። እንደምትሞት ማሰብ ደጋግማ ማሰብ ቀጠለች። በ2 ዓመት ውስጥ ሴትዮዋ ሞተች። ሰውየው 30 ዓመት 30 ዓመት HIV AIDS ከያዘው በኋላ አልሞተም። ምንድን ነው ሲባል ተስፋ አለው ሰውየው። ዛሬ ላይ ብዙ ሰዎች ገንዘብ የለኝም ብለው ራሳቸውን ያጠፋሉ። ልጅ የለኝም ብሎ ራሱን የሚያጠፋ፣ ገንዘብ የለም ብሎ ራሱን የሚገድል አለ። ስኬታማ አልሆንኩኝም ብሎ መቼ እንደሚሆን ሳያቅ አንድ ቀን ሲቀረው ከስኬቱም ይሞታል። አንድ ቀን ሲቀረው። ስኬት እንደ ትልም ይዘን ተስፋ ግን እንደ ውሃ እና እንደ አየር ልንይዝ ይገባል። እንደ አየር ልንይዛት ይገባል። ተስፋ ግብ አላት፣ ቅድም እንደተነገረን፣ ግን ጉዞም ናት። በመሃል ወይ ተስፋ መያዝ ወይ ተስፋ መቁረጥ አለ። በዚህ ሂደት ውስጥ ተስፋ የሚያስቆርጡ ነገሮች ሲመጡ no ማለት አለብን። ራዕያችንን ማየት አለብን። እኛን የሚጠብቁ ቤተሰቦቻችንን ማየት አለብን። ሀገራችንን ማየት አለብን። አንድ ነገር ግን መርሳት የለብንም። በምክንያት መፈጠራችንን ማወቅ አለብን። አንዳንድ ሰው በምክንያት ተፈጥሮ ያለ ምክንያት ነው የሚሞተው። እዚህ ምድር ላይ አንድም ሰው ያለ ምክንያት አልመጣም። ይህን እርግጠኛ ልሆንላችሁ፣ አንድም ሰው በስህተት አልመጣም። በምክንያት የመጣው ሰው በምክንያት መኖር ሲችል ተስፋ ይኖረዋል። ተስፋ ቁልፍ ነገር ነው። እንደው እንደዚህ አንዳንድ ሰዎች ተስፈኛ የምትለዋን ቃል ሲጠቀሙ ይገርመኛል። ተስፋና ተስፈኛ ውስጥ በጣም ትልቅ ልዩነት ነው ያለው። ተስፈኛ ማለት ምኞተኛ፣ ተስፋ ግን ቁስ ማንነት ነው፣ የሚዳሰስ ማንነት ነው።
ግብ ነው ተስፋ። ተስፋ ራሱ የሚገርማችሁ ቅድም የጠቀስክ ነበር አንዳንድ word ኦች፣ ፈጣሪ ስሙ የተስፋ አምላክ ነው ስሙ። ሰውን የሚመራው በተስፋ ነው። የሚገርምህ ነገን እያሳየ ነው የሚመራክ። ተስፋ የሚያስቆርጥ ነገር happen ሲያደርግብህ አንድ ነገር check ማድረግ አለ። የምትኖርበትን ምክንያት check አድርግ። የምትኖርበት ምክንያት ከሌለ ምክንያት ፈልግ። ምክንያት ያላቸው ሰዎች ጋር ተለጠፍ። በጣም አስፈላጊ፣ በጣም unique and identical እዚህ ምድር ላይ ያለው ሰው አንተ ነህ። ፈጣሪ በጣም ከሚገርመው አንድ quality እያንዳንዳችን ምድር ላይ ያለነውን በልዩነት ነው የፈጠረን። አሁን አንድ ሰው ራሱን ሲያጠፋ እኮ በቃ ከምድረ ገጽ አለቀ፣ ሌላ ሰው የለም። እሱ ብቻ ነበር ያለው፣ አንተ ብቻ ነበርክ ያለው፣ አንቺ ብቻ ነበርሽ ያለሽው። ማጥፋት ማለት መሞት ብቻ አይደለም፣ አንቆ መግደል ብቻ አይደለም፣ ከትልም መጉደል፣ ከራዕይ መጉደል፣ nominal ሰው ሆኖ መኖር ራስን እንደ ማጥፋት ይቆጠራል። የተፈጠርንበትን ዓላማ አለማወቅ ራስን እንደ ማጥፋት ይቆጠራል። የተፈጠርክበት ዓላማ ምንድን ነው? ራስን እዛ ውስጥ አስቀምጥ። እንደው በመጨረሻ እንደው ይሄን ሳልል አልወርድ የምትለው ነገር ካለ እድል ልስጥ እባክህን።
እኔ ማለት የምፈልገው እንደ ሀገር እንደ ሕዝብ አብረን ብንያያዝ ብዙ ነገር ማድረግ እንችላለን። እሱም የመጀመሪያው አስተማሪ ልናከብር ይገባል። በቃ አዲሱ አሁኑ ትውልድ አዲስ አስተማሪን ማክበር ባህል የእውነት genuine መሆን አለበት። ሁለተኛ ወታደር መከበር አለበት። ወታደር፣ ፖሊስ መከበር አለበት። ምንም ይሁን ምንም ይሁን የምናከብረው ሰውየውን ብቻ ሳይሆን የለበሰውን ዩኒፎርም ስለሆነ ሊከበሩ ይገባቸዋል። እንዲያውም አንዳንዴ privilege ቢመቻችላቸው ጥሩ ነው። የአስተማሪ ልጆች የተወሰነ discount፣ የወታደር የፖሊስ ልጆች የተወሰነ discount። እነዚህ ነገሮች በጣም በእውነቴ ነው እንደ ተስፋ ኢትዮጵያ በጣም ልትጮሁበት ይገባል። Privilege ያስፈልጋቸዋል። Wow ይሄ ወታደር ነው፣ ና ቅድሚያ ተሰለፍ፣ ና ወንድሜ አንተ ከፊት ሁን፣ እኔ እደርሳለሁ፣ አንተ በመጀመሪያው መኪና ሂድ። ይህንን privilege ማድረግ አለብን ጊዜው ስለሆነ በእውነቴ ነው። ሶስተኛ መሪ መከበር አለበት። መሪ እንደናንተ ሰው ናቸው። ሰው ሲሆን ደግሞ የማይሳሳት ማንም የለም። ሰዎች ጥሩ personality እንዳለን ደካማ ነገር አለን። መሪ ሲሳሳት አይዞክ፣ በርታ፣ ምን እናግዝ፣ ምን እናርድ ነው የሚባለው። መንቀፍ ሳይሆን መቼም ተስፋ ኢትዮጵያ አንዱ መንቀፍ ሳይሆን የሚነቅፈውን ሳይሆን እንዲህ የሚያደርገውን ብድግ የሚያደርግ ሀሳቡ ራሱ እሱ ስለሆነ ነው። መሪ ብድግ ልታደርጉት ይገባል። More እንዲሰራ ያነቃቀዋል። አይሳሳትም ግን አይደለም ያለው፣ ይሳሳታል። ሰው ነው። ሰው ስለሆነ ስለሚሳሳት ተስፋ ልንሰጣቸው ይገባል ለመሪዎቻችንም።